የኦሮሚያ ክልል የግብርና ዘርፉን የሚያሳድግና አርሶ አደሩን በቀጥታ ከሸማቾች ጋር የሚያገናኝ ኦሮፍሬሽ የተባለውን የአትክልትና ፍራፍሬ የገበያ ትስስር ወደ ስራ ሊያስገባ ነው። የገበያ ትስስሩ ከጥቅምት 27 2014 ጀምሮ ወደ ስራ የሚገባ ነው ተብሏል።
የገበያ ትስስርን ለማድረግ የኦሮሚያ ብሔራዊ ክልላዊ መንግስት የእቅዳችን አካል ስናደርግ አድርገን ስንሰራ ቆይተናል። ከዚህ አንጻር የኦሮሚያ ብሔራዊ ክልላዊ መንግስት በክቡር ፕሬዝዳንታችን አቅጣጫ በሰጡት መሰረት በዚህ ጉዳይ ላይ ብቻ ትኩረት ሰጥቶ የሚሰራ አንድ ድርጅት እንዲቋቋም፣ ይሄም ድርጅት መጀመሪያ ስንጀምር የክልሉ የልማት ድርጅቶች፣ ማህበራት፣ የአርሶ አደሮች ማህበራትና ዩኒየኖች እና ግንባር ቀደም አርሶ አደሮች አንድ ላይ መጥተው የሚያቋቋሙትና እንደ መንግስት የልማት ድርጅት የሚታይና ለትርፍ ብቻ ሳይሆን ይህንን የአርሶ አደርና የአርብቶ አደሩን ምርት በገበያ ትስስርን ከማሳለጥ አንጻር የሚሰራ ድርጅት ሆኖ እንዲቋቋም፣ ከኋላ የምታዩት ኦሮፍሬሽ የሚባለው ድርጅት ከዚህ አንጻር እንዲቋቋም ተደርጓል።
ኦሮፍሬሽ የተባለውን የአትክልትና ፍራፍሬ የገበያ ትስስር አርሶ አደሩ የሚያመርተውን ምርት በቀጥታ ለሸማቾች እንዲያቀርብ፣ ሸማቹ ጥራት ያለውን ምርት በተመጣጣኝ ዋጋ እንዲሸምት፣ ከውጭ ሀገር የሚገቡ የአትክልትና ፍራፍሬ ምርቶችን መተካት ያስችላል ተብሏል።
ኦሮፍሬሽ በአገራችን ውስጥ በተለይም ደግሞ በክልላችን ውስጥ የሚመረቱትን የአትክልትና ፍራፍሬ ምርቶችን በጥራትና በብዛት ለተጠቃሚዎች በማቅረብ ከውጭ የሚገቡትን አትክልትና ፍራፍሬዎችን የመተካት ስራ ላይ ትኩረት አድርጎ ይሰራል። አርሶ አደሩና አርብቶ አደሮቻችን የልፋታቸውን ዋጋ ተጠቃሚ እንዲሆኑ፣ እንዲሁም ደግሞ ሸማቹ ማህበረሰብ በተመጣጣኝ ዋጋ እነዚህ ምርቶች ማግኘት እንዲችል ማድረግ ነው። ይሄ ሁለቱንም ጠቃሚ ያደርጋል። ምክንያቱም ምንም በእሴት ሰንሰለቱ ላይ እሴት የማይጨምሩ አካላት የሚያገኙትን ትርፍ ግማሹን ወደ አርሶ አደሮቻችን፣ እንደገና ደግሞ የቀረውን ደግሞ ለሸማቹ በተመጣጣኝ ዋጋ እንዲቀርብ የማድረግ፣ ይህንን ደግሞ በቀጣይነት ለማሳለጥና ለመስራት የተቋቋመ ድርጅት ነው ማለት ነው።
በአዲስ አበባና በኦሮሚያ ትላልቅ ከተሞች አርሶ አደሩ በቅዳሜና እሁድ በቀጥታ ምርቱን እንዲያቀርብ የሚያደርግ ሲሆን ጥቅምት 27 2014 ዓ.ም ሳር ቤት አካባቢ እንደሚጀመርም ተነግሯል። በቀጣይ እሁድም በየክፍለ ከተማው የማስጀመሪያ ፕሮግራም እንደሚካሄድም ተገልጿል።
በተለይ ከአዲስ አበባ ከተማ አስተዳደር ጋር በሁሉም ክፍለ ከተሞች ውስጥ የአርሶ አደርና የአርብቶ አደሮች ምርቶች የሚቀርቡባቸው ቦታዎችን ቀደም ብለን አብረን መስራት ስለጀመርን ለዚህም የተዘጋጁ ቦታዎች አሉ በሁሉም ክፍለ ከተሞች ውስጥ። ስለዚህ በሚቀጥለው ቅዳሜ አንዱ ቦታ ላይ እንጀምራለን። በቀጣይነት በሁሉም ክፍለ ከተሞች ውስጥ እነዚህ ምርቶች የሚቀርቡባቸው ቦታዎች ስለተዘጋጁ የሚቀርቡ ይሆናል።
የኦሮሚያ ክልላዊ መንግስት የስራ ቢሮዎች በሚገኙበት ቦታ የገበያ ቦታዎችን በማዘጋጀት ቅዳሜና እሁድ ምርቶችን ለማቅረብ እየተሰራ መሆኑ የተነገረ ሲሆን የክልሉ አርሶ አደር ምርቱን በቀጥታ ለገበያ የሚያቀርብበት መንገድ ላይም እየተሰራ መሆኑ ተገልጿል። በተጨማሪም የአዲስ አበባ ከተማ ነዋሪዎች የእድሉ ተጠቃሚ እንዲሆኑ ጥሪ ቀርቧል።